ክፍል 35፣ በስነ ምግባር የተዋበችዋ ሰለፊይ እንስት ማነች? የቷ ነች? بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. إن شاء الله በስነ ምግባር የተዋበችዋ እንቁ ሰለፊይ እንስት ማነች? ማን ትዋሽ? ማን ታታልል? ዱርዬነት የሌላት፣ ቀጣፊ ያልሆነች፣ አጭበርባሪ ያልሆነች፣ አስመሳይ ያልሆነች፣ ፈታኝ ያልሆነች ማነች? በስነ ምግባሯ የተዋበችዋ እንቁ ሰለፊይ እንስት ማነች? ሐቂቃ ባለፉት 35 ክፍሎች ስነ ምግባር ምንድን ነው? ያማረ ጸባይ ምንድን ነው? ቁርአን ምን አለ? ሐዲስ ምን አለ? ደረጃውስ እንዴት ነው? እያየን እየመጣን ነው ማለት ነው ኢንሻአላህ። በዛሬው ፕሮግራሜ ደግሞ ሑስነል ኹሉቅ ቢር ተብሏል። ይህን ስንቶቻችንን የምናውቀው? መልካም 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 ባህሪ፣ የተዋበ ባህሪ፣ የተዋበ ጸባይ፣ አመለሸጋነት ሑስነል ኹሉቅ ቢር ነው፣ መልካም ስራ ነው። ነብዩ ዓለይሂ ሰላቱ ወሰላም ናቸው ይህን የሚሉት። ነብዩ ዓለይሂ ሰላቱ ወሰላም። አላሁ አክበር። በዛሬው ሐዲሳችን የምንማረው ሌላው ትልቁ ቁም ነገር ሑስነል ኹሉቅ ቢር መሆኑን ነው። መልካም ተግባር ተወዳጅ ስራ መሆኑን እኔ አይደለሁም እያልኩ ያለሁት፣ ታላቁ ነቢይ ዓለይሂ ሰላቱ ወሰላም ናቸው። ምን ይሉናል? በሰሒህ ሙስሊም የተጠቀሰ ሐዲስን ነው የማቀርብላችሁ። ሐዲስ ቁጥር 2553 ላይ ተጠቅሷል። ሰሂህ ነው ሐዲሱ። የሐዲሱ አስተላላፊ ነዋስ ኢብኑ ሰምዓን ይባላሉ። عن النواس بن سمعان رضي الله عنه قال: قال سألت رسول الله صلى الله عليه وسلم عن البر والإثم፣ ስለ መልካም ተግባርና ስለ ወንጀል ጠየቅኳቸው ይላል ነዋስ፣ ነቢዩን ዓለይሂ ሰላቱ ወሰላምን ማለት ነው። መትኑን ላቅርብና ወደ ትንታኔዎቻቸው እንገባለን። ፈቃለ፣ ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? አልቢሩ በጎ ተግባር፣ መልካም ስራ፣ መልካም ተግባር ብሎ ማለት ሑስኑል ኹሉቅ፣ አላሁ አክበር፣ ሑስነል ኹሉቅ ነው፣ ያማረ ጸባይ ነው፣ የተዋበ ስነ ምግባር ነው አሉት። ወልኢስሙ ወንጀል ብሎ ማለት ደግሞ ما حاك في صدرك፣ ልብ ውስጥ የገባ ነው፣ ልብህ ላይ የሚንፈራፈር፣ ልብህ ላይ የሚመላለስብህ ነው አሉ። وكرهت ትጠላለክ ያንን ወንጀል ማለት ነው ኢስምን፣ أن يطلع عليه الناس ሰው እንዳያውቅብክ የምትፈራው ልብህ ውስጥ የገባ ነገር ሆኖ ነገር ግን ሰው እንዳያውቅብክ የምትፈራው ነገር እሱ ኢስም ነው፣ ወንጀል ነው። ቢር ግን ሑስነል ኹሉቅ ነው ብለው ነቢዩ ዓለይሂ ሰላቱ ወሰላም ለነዋስ ነገሩት ማለት ነው። فقابل البر بالإثم وأخبر أن البر حسن الخلق والإثم جواز الصدور، أي ما يحيك فيها، وهذا يدل على أن حسن الخلق هو الدين كله وهو حقائق الإيمان وشرائع الإسلام، ولهذا قابله بالإثم. ነቢዩ ዓለይሂ ሰላቱ ወሰላም ሙቃብል አረጉት አብረው፣ ማለትም በትይዩ በአንድ አቅጣጫ ያደረጓቸው ኢስምንና ቢርን ማለት ነው። በቃ ይሄንኛው በዚህኛው side አለ፣ ይሄንኛው በዚህኛው side አለ። ቢር ትልቅ ተግባር ነው፣ ኢስም አለ። ሁስነል ኹሉቅን እንግዲህ እዛ ውስጥ ጠቀሱት ማለት ነው። ሁስነል ኹሉቅ በአጠቃላይ ዲን ማለት ነው። ዲን ነው። ሐቃኢቁል ኢማን ነው፣ ኢማን የሚረጋገጥበት ነው። ወሸራኢዑል ኢስላም የእስልምና አንድ ሸሪዓ ነው ሁስነል ኹሉቅ ማለት። ولهذا قابله بالإثم። ስለዚህ በሌላም ሐዲስ እንደመጣው في حديث آخر البر ما اطمأنت إليه النفس። ቢር ብሎ ማለት መልካም ስራ ብሎ ማለት ልቦች የሚረጋጉበት ነው፣ ስክን ብለው የሚያርፉበት መልካም ተግባር ብሎ ማለት። والإثم ما حاك في الصدر፣ እንደዚሁም ደግሞ ልብን የሚጎዳ ልብ ላይ የሚመላለስ የሚያጨናንቅ ነገር ነው ወንጀል ብሎ ማለት። ይሄንን ሐዲስ أخرجه أحمد والدارمي وأبو يعلى والطبراني وهو حسن صحيح ብለዋል ማለት ነው። እና በዚህ ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ለነዋስ እንደነገሩት وقد فسر حسن الخلق بأنه البر فدل على أن حسن الخلق طمأنينة النفس والقلب والإثم جواز الصدور وما حكى فيها واسترابت به وهذا غير حسن الخلق وسوءه في عرف كثير من الناس። እንግዲህ ከሐዲሱ እንደምንረዳው ነቢዩ ዓለይሂ ሰላቱ ወሰላም ሑስነል ኹሉቅን ቢር ብለውታል። መልካም ተግባር ነው፣ የመጠቀ ስነ ምግባር ነው። እኛ እንዴት ነን? ሐቂቃ ምን እየሰራን ነው? እንቅስቃሴያችን እንዴት ነው? ይህን መፈተሽ ግድ ይላል። ይህን መፈተሽ ግድ ይላል። እንደፈለግን እየዘለልን እንደፈለግን እየወጣን እየገባን፣ ሸሪዓው እኮ አንዲት ሴት ሸሪዓው የራሱ የሆነ ህግና ስነ ስርዓት አስቀምጦላታል። ስትወጣ እንዴት ነው? ስራ ሰራለሁ ብላ ወደ አደባባይ ስትወጣ እንዴት ነው? አለው የራሱ የሆነ ሐቃኢቆች አሉ። እንዲሁ ብድግ ብለሽ ዝም ብሎ እንደፈለግሽ የምትሆኝበት እድል የለም ኢስላም ውስጥ። ሐታ ከቤትሽ ስትወጪ ሸይጣን ነው ወዲያው የሚወጣልሽ። በቃ ይወጣልሻል። አንድ የፈተና መሳሪያ ሊያደርግሽ ይሽቀዳደማል ሸይጣን። ይህን ማወቅ አለባችሁ ውድ እህቶቼ። ስለዚህ ኢንሻአላህ እባካችሁ እባካችሁ እንዲህ አይነት ነገሮች ላይ ጥንቃቄ ማድረግና መንቃት ያስፈልጋል ማለት ነው። እንግዲህ የነዋስን ሐዲስ ስናየው በጣም ትልቅ ሐዲስ ነው። ነዋስ ይህን ሐዲስ ያስቀመጠበትን ሁኔታ ያስተላለፈበትን አጋጣሚ ሲጠቅስ ምን ይላል? አቀምቱ መዓ ረሱሊላሂ ሰለላሁ ዐለይሂ ወሰለም ቢልመዲነቲ ሰነተን፣ ከነቢዩ ዐለይሂ ሰላቱ ወሰላም ጋር በመዲና አንድ ዓመት ተቀመጥኩ አለ። ከዚያ ማ የምነዑኒ ሚነል ሂጅረቲ ኢለል መስአላ፣ እንግዲህ ከሂጅራ የከለከለኝ ነገር የለም መሳላ ጥያቄ ቢሆን እንጂ ይላል። ያ ማለት ምንድን ነው? ካነ አሐዱና ኢዛ ሀጀረ ለም የስአል ረሱለላሂ ሰለላሁ ዐለይሂ ወሰለም አን ሸይኢን፣ አንድ ሰው ሂጅራ ካደረገ ያው ነቢዩን ዐለይሂ ሰላቱ ወሰላምን ጥያቄ አያበዛም ማለት ነው። እንግዲህ እሱ ምንድነው? ከነቢዩ ዐለይሂ ሰላቱ ወሰላም ጋር አመት ተቀመጠ። ከዛኢር ወፊ ሱረት ልዓዚም ዐለ ሩጁዕ ኢለል ወጠን፣ ወደ ሀገሬ እመለሳለሁ ብሎ ነው ወደ መካ ማለት ነው መዲና የተቀመጠው፣ ልክ እንደ ዛኢር ማለት ነው፣ እንደ ጎብኚ ማለት ነው። ከዛ ثم بين رضي الله عنه سبب عدم هجرته إلى المدينة فور إسلامه፣ ያው ፈጥኖ የተመለሰበትን ምክንያት ይሄ ነው። ነቢዩን ዓለይሂ ሰላቱ ወሰላምን መጠየቅ አይቻልም ነበርና ያም ደግሞ የራሱ ምክንያት አለው። ለምንድነው? الرغبة في سؤال رسول الله صلى الله عليه وسلم عن أمور الدين፣ ይሄ የሱ ፍላጎት ነበር። ስለ ዲናዊ ጉዳዮች መጠየቅ ይፈልግ ነበር ማለት ነው። በዚያን ጊዜ ግን ነቢዩ ዓለይሂ ሰላቱ ወሰላም ሙሃጅሮች ጥያቄ እንዳያበዙ ከልክለው ነበር። ለምንድን ነው? ጥያቄ ባበዙ ቁጥር አደጋ ላይ እንዳይወድቁ ስለሰጉ ማለት ነው። ሌላ ነገር አይደለም። ስለዚህ لأن النبي صلى الله عليه وسلم كان قد نهى المهاجرين المقيمين معه في المدينة عن كثرة الأسئلة። ጥያቄ እንዳያበዙ ነው የተከለከሉት። መጠየቅ አይደለም፣ ጥያቄው እንዳይበዛ ነው የከለከሏቸው። አብረው መዲና እየኖሩ ያሉ ስደተኞችን ሙሃጅሮችን ጥያቄ እንዳያበዙ ከልክለዋል ማለት ነው። ለምንድን ነው? لأنها قد تؤدي إلى المشقة على الناس፣ አደጋ ላይ ሊወድቁ ይችላሉ። የማይችሉትን ነገር ሊደነገግባቸው ስለሚችል ማለት ነው። وأيضا فإن فإن بإقامتهم معه سيعرفون أمور دينهم على التوالي والترتيب وعند وقوع المسألة بعينها። ሌላው የሚጠየቁ ጉዳዮች እዚያው መዲና በተቀመጡ በመቀመጥ ሂደታቸው በተርቲብ በቅደም ተከተል ቀስ እየተባለ ያው ይማሩታል የሚል አቋም ስለነበራቸው ነው ማለት ነው። ስለዚህ በዚህ ሁኔታ እያለ እንግዲህ እሱ አላስቻለውም። ምን ይላል? ጠየኳቸው ይላል። ጠየኳቸው እና ስለ ቢርና عن البر والإثم ጠየኳቸው ይላል። أي عن معنى الطاعة التي يثاب عليها الإنسان ومعنى المعصية التي يعاقب عليها። የሰው ልጅ ያንን ጣዓ በመስራቱ የሚመነዳበትን፣ ያ ማለት ያው ቢር ነው። እንደዚሁም ደግሞ ቢያጠፋው የሚቀጣበትን፣ ያ ማለት አጠር ባለመልኩ ስለ ቢርና ስለ ኢስም ጠየኳቸው ይላል። فبين له النبي صلى الله عليه وسلم معناهما فذكر له أن أعظم خصال البر أو البر كله مجملا هو حسن الخلق مع الناس، ويكون حسن الخلق مع الناس بكف الأذى عنهم وبذل الخير الذي والدنيوي لهم وطلاقة الوجه مع الصبر على أذاهم። በዚህ መልኩ እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ቢር ብሎ ማለት ምንድን ነው አሉት? ቢር ብሎ ማለት ሑስነል ኹሉቅ ነው ብለው መለሱለት ማለት ነው። እንግዲህ ቢር ብሎ ይሄ መልካም ተግባር ብሎ ማለት ምንድን ነው? والأصل أن البر اسم جامع لكل معاني الطاعة፣ ለመልካም ነገር ሁሉ የተሰጠ ስያሜ ነው። ይሄ ጃሚዕ የሆነ ጠቅላይ የሆነ ስያሜ ነው ማለት ነው ቢር ብሎ ማለት። ኢስምም እንደዚሁ ጠቅላይ ነው። اسم جامع لكل أنواع المعاصي፣ ለሁሉም የወንጀል አይነቶች ጠቅላይ የሆነ ስም ነው ማለት ነው ኢስምና። በዚህ መልኩ እንግዲህ ነብዩ ዓለይሂ ሰላቱ ወሰላም አስቀመጡ ማለት ነው። ስለዚህ ሑስነል ኹሉቅ ቀላል ነገር አይደለም ውድ እህቶቼ ወንድሞቼ። ሑስነል ኹሉቅ ይኸው በነቢዩ ዓለይሂ ሰላቱ ወሰላም ምላስ ዓላ ሊሳኒ ረሱሊላሂ ሰለላሁ ዐለይሂ ወሰለም ምን ተብሏል? ቢር ተብሏል። መልካም ተግባር ተብሏል። እና ኢንሻአላህ ወደዚህ መልካም ተግባር መንቀሳቀስ ሁላችንም ግድ ይለናል። በዚህ መልካም ተግባር ላይ መሳተፍና ሁሌም ስነ ምግባሮቻችንን መግራት ማስተካከል ብቸኛ አማራጫችን መሆኑን ማወቅ አስፈላጊ ነው ማለት ነው ኢንሻአላህ። ኢንሻአላህ እንግዲህ የዛሬው ትምህርታችን ይህን ይመስላል። አጠር አድርጋችሁ ሐዲሱ እንድታሐፍዙት ይፈለጋል። ስለ ስነ ምግባሮቻችን በደንብ እንማር፣ ራሳችንን እናንጽ፣ ማስተካከል ያለብንን ጉዳዮች እናስተካከል የሚል መልእክት አለኝ። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ አዕለም።